የእግዚአብሔር የአምላካችን ስም የተባረከ ይሁን። በቀጥታ ወደማካፍላችሁ ቃል እሄዳለሁ። እንደምታውቁት ዛሬ አምስተኛ ሳምንታችን ነው። ከዛ ውስጥ ግን የእምነት ሩጫ የሚለውን ሀሳብ አራተኛ ሳምንታችን ነው ስንነጋገር ነበረ። ትዝ ካላችሁ ሶስት ሀሳቦችን አንስተናል ከዚህ በፊት። ህይወታችን ሁል ጊዜ ሩጫ ነው። መጽሐፍ ቅዱስ መንፈሳዊውን ህይወት በሩጫ ይመስለዋል። በሽቅድድም ስፍራ እንደሚገባ እያለ፣ በትግል ስፍራ እያለ ይናገራል። ያኛው real የሆነ ምድራዊን ትግል ወይም የሆነ አይነት wrestling ን ወይ የሆነ ነገር ሳይሆን really ምድራዊው ሩጫ እንዳለ ሁሉ በመንፈሳዊ ዓለም ሩጫ አለ እያለን ያለው። ስለዚህ ይሄም ደግሞ ዛሬ ደግሞ ሲነግረን በትዕግስት እንሩጥ ብሎ ህይወትን ወይም እምነትን በሩጫ መስሎታል የዕብራውያን ጸሐፊም። የእግዚአብሔር ስም የተባረከ ይሁን። በተለይ በተለይ ከምዕራፍ 11 የቀጠለ ስለሆነ ምዕራፍ 11 ላይ በሚያስደንቅ ሁኔታ ሩጫቸውን የጨረሱ ሰዎች፣ ሩጫቸው በእኛ ሚዛን አንዳንድ ጊዜ በአንበሳ ተበልተው ያለፉ፣ የአንበሳን አፍ የዘጉ፣ በመከራ ያለፉ፣ በሰልፍ ኃይለኞች የሆኑ፣ እንደገና ደግሞ መንግስታትን ደግሞ ድል የነሱ፣ ደግሞ በመንግስታት ደግሞ ተዘብቶባቸው ያለፉ ሰዎች ሁሉ ኖረው ሳለ ነገር ግን ሁሉንም አሸናፊዎች የእምነት አባቶች ብሎ እነዚህን ታላላቅ ሰዎች በመፈረጅ እንዳለፈ እንመለከታለን። ከዛ በኋላ ምዕራፍ 12ን ሲጀምር እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ የሚለውን ሐሳብ የትውልድ ተጠያቂነት በሚል ከተመለከትን በኋላ እኛ ደግሞ ካለ በኋላ ወዲያው ምን አይነት ሩጫ መሮጥ እንዳለብን እነዛ ምዕራፍ 11 ላይ ያብራራኋቸው በሙሉ ከአቤል ጀምሮ አቤል በእምነት መስዋዕትን አቀረበ። እንደገና ኖህ በእምነት መርከብን ሰራ። አብርሃም በእምነት ደግሞ ልጅን አገኘ። እንደገና ደግሞ የተስፋይቱን ቃል ወረሰ። ሙሴ ደግሞ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ እያለ ሁሉንም ተናግሮ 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 እንደውም ጊዜ ያጥርብኛል ብሎ ከጨረሰ በኋላ የነሱ መጨረስ፣ የእነሱ የእምነት አባት መሆን፣ የእነሱ ድል የመንሳት፣ የእነሱ እስከ መጨረሻ ድረስ የመዝለቃቸው ምክንያቶች ወይም ደግሞ ዋነኛ ቁልፍ መርሆች እነዚህ ናቸው ብሎ ነው የተናገረው። እነዚህ ሰዎችም በሩጫ ነው የተመሰሉት። ለምን ቢባል ከሩቅ ተሳልመው ታለፉ። ልክ የመጨረሻዋን ይሄ አለ አይደለ finishing point ሩጫ ላይ የመጨረሻው ያንን finishing point እያዩት ተሳልመው ታለፉ። የተስፋ ቃላቸውን አላገኙም። ለምን? በክርስቶስ ገና የሚመጡ አሉ። እየሮጣችሁ ነው። ነገር ግን እድሜ ይቆጥራልና እድሜ ይሄዳልና ልክ ስጋዊ ናችሁና እና አብርሃም እያዩት ተሳልመውት ዘር ከይሁዳ ነገድ የሚወጣ ዘር አለ፣ ከዛ ደግሞ የሚድኑ ብዙ ትውልዶች አሉ ተብሎ ተነግሯቸው እንደዚሁ ከይሁዳ አንበሳ ይወጣል የተባለውን ሳያዩት ከሩቅ ግን ተሳልመውት አለፉ። እንደ ሙሴ ያሉትንማ በሚገርም መገለጥ ሲጽፍልን ከ2000 ዓመት በፊት የጻፈልን ልክ ኢየሱስ ከተወለደ በ60ዎቹ በ70ዎቹ ዓመታቶች በኋላ ይሄ ጸሐፊ ሲጽፍልን ሙሴን በተለይ ስለ ክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ ተመልክቷልና የግብፅን ቤት የተወው በእምነት ነበር ብሎ ኢየሱስ ክርስቶስ ጌታ ነው። ሳያዩት እንደሚያዩት ሆነው የኖሩ ናቸው። እኛ ደግሞ እያየነው ይበልጡኑ ልንሆን ይገባናል። ለምን? ክርስቶስን ተመልክተን ብሎ ስለሚናገር ኢየሱስ ጌታ ነው። ሙሴ በኖረበት ዘመን ሙሴን እስቲ ኢየሱስን እስቲ ተመልከት የሚለው ሰው የለም። አብርሃም በኖረበት ጊዜ ኢየሱስ፣ ዛሬ ግን እኛ የበለጠ ኃይል አለን፣ የበለጠ ብርታት በእኛ ዘንድ አለ፣ መንፈስ ቅዱስ በውስጣችን አድሯል፣ ኢየሱስን ተመልክተን ልንሮጥ እንችላለን እያለ እየተናገረ ነው ያለው። ስለዚህ የእነዚህ የእምነት አባቶች ድል የመንሳታቸው ዋነኛ አራት መርሆችን ተናገረ። የእምነትን ሩጫ እነዚህን ሁሉ ካየን ታዲያ እነዚህን መምሰል ትፈልጋላችሁ? የእምነትን ሩጫ ሩጡ። የእምነትን ሩጫ መጨረስ ትፈልጋላችሁ? እነዚህ አራት መርሆችን እንደሚገባ በጥንቃቄ ተመልከቷቸዋል። አንደኛ ሸክምን አራግፈን መሮጥ እንደሆነ የዛሬ 3 ሳምንት ገደማ ተነጋግረናል። ሸክም ሩጫን እንደሚገባ እንዳንሮጥ ከሚያደርገን አንደኛው ነገር ውስጥ ነው። ሸክም አንዳንድ ጊዜ የማይታይ external የሆነ ሸክም ባለፈው ጊዜ speaker ተሸክሜ ያሳየኋችሁ አይደለ? 50 ፓውንድ የሆነ ነገር ግን የማይታዩ unnecessary burden ኦች አሉ። እነዚህ burden ኦች በምድር ላይ ያሉ የተለያዩ ነገሮች unnecessary የሆኑ burden ኦች እንደሆኑ፣ የግድ የማያስፈልጉን ነገሮች እንደሆኑ በጣም በሰፊው ስለተመለከትን ማየት ትችላላችሁ። እሱም ቪዲዮ ላይ ሄዳችሁ። ሁለተኛው መርህ ሸክም ካራገፍን በኋላ የእምነትን ሩጫ ስንሮጥ፣ ሁለተኛው መርህ ደግሞ ኃጢአትን አስወግደን እንሩጥ። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። ይሄ ኃጢአት ደግሞ በፍጥነት ቶሎም የሚከበን የሚለውን በፍጥነት ተብትቦ የሚይዘን ኃጢአት ነው። በዚህኛው አገባብ ስለ ኃጢአት ሲናገር ከሩጫ የሚያስተጓጉለን፣ ሩጫችንን እንዳንጨርስ የሚያደርገን፣ በጌታ ቤት ግን ሆነን እየኖርን እንድንሄድ የሚያደርገን ቢሆንም ምዕራፍ 10 ላይ ግን ያለውንም ወደኋላ መለስ ብለን ተመለከትን። ምዕራፍ 10 ላይ ግን ያለው ከዚህ ደግሞ በጣም የተለየ context ነው ያለው። ወደን ኃጢአትን ብናደርግ ከዚህ በኋላ የሚቀርብ መስዋዕት የለም። ነገር ግን የሚጠብቀን የማንቀላፋ እሳት አለ፣ ከፊታችን ፍርድ ይጠብቀናል ብሎ ተናገረ። ስለዚህ አንዳንድ ሰዎች ኃጢአትን ሰርተው በኃጢአት ከመንገዳቸው ይዘገያሉ፣ ከሩጫቸው ይስተጓጉላሉ፣ የሚገባውን ነገር ለመጨረስ አይችሉም። ለዚያውም ደግሞ እሱ ብቻ አይደለም፣ በኃጢአት ምክንያት የተዘራው ነገር ስለሚታጨድ እያጨድን እንኖራለን፣ ኃጢአት ይከፈላል፣ ዋጋ ያስከፍላል እያለን ተነጋገርን። በጌታ ቤት ሆኖ ሰዎች በጥቂት መለስ እያሉ እንኳን የሚያደርጉት ኃጢአት ዋጋ ያስከፍላል ኃጢአት ተባብለን ተነጋገርን። ነገር ግን በኃጢአት ጸንተን ብንኖር ግን ይሄ የእግዚአብሔርን ልጅ ከመርገጥ የተቀደስንበትንም የቃል ኪዳኑን ደም ደግሞ እንደ ተራ ነገር ከመቁጠር ጋር የሚገናኝ ነው። ስለዚህ ይሄ ሰው already አልዳነም እያለ እየነገረን ያለው። ያዳነን እኛ ሳንወደው የወደደን፣ ጠላቶች ሳለን ወዳጅ ያደረገን ይሄ የጸጋው ጉልበት በዛው መጠን ተገልብጦ ደግሞ ኃጢአተኝነትና ዓለማዊ ምኞትን የሚያስክደን ነው ተብሎ ተነገረን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኃጢአት ከመንገድ ብቻ የሚያስተጓጉል ሳይሆን ምዕራፍ 10 ላይ በጣም በሰፊው ተናግሬ ያለው ኃጢአታቸውን አላስብም ብሎ ነገር ግን ወደን ኃጢአት ብናደርግ ብሎ የተናገረውን ሐሳብ በጣም ተናግሬያለሁ። አዎ ይቅር የተባልን ያለፈው የወደፊቱ ይቅር የተባልን ሰዎች ነን። ነገር ግን በኃጢአት ብንጸናስ የእውነተኛ አልዳንም ነው የሚለው የመጽሐፍ ቅዱስ። ለምን? በእግዚአብሔር ዘንድ የሆነ የእግዚአብሔር ፍቅር የገባው ኃጢአትን አያደርግም እያለ ስለሆነ ጸጋ እንዲበዛ ኃጢአትን ማድረግ ሳይሆን እንደውም ጸጋ ኃጢአት የማድረግ አቅምን ከኛ የመውሰድ አቅም ነው ያለው። የእግዚአብሔር ስም የተባረከ ይሁን። በኃጢአት ጸንቶ የኖረ ሰው በኃጢአት የሚመላለስ ነው እንደው የሚለው ዮሐንስ ሲጽፍልን፣ በኃጢአት ብንመላለስ ግን life style ኣችን ብናደርገው ግን የእግዚአብሔር ፍቅር አልገባንም ወይም አልዳንም እያለ እየተናገረ ነው ያለው። ስለዚህ ያንን ከተነጋገርን በኋላ ከሩጫችን የሚያስተጓጉለን ኃጢአት ነው ተባብለን last week ደግሞ ክርስቶስን ተመልክተን እንሩጥ። ሸክምን ብናራግፍ ከኃጢአት ብንርቅ አሁንም ክርስቶስን ካላየን ሩጫችንን መጨረስ አንችልም እያለ የተናገረውን ሐሳብ በደንብ ተመለከተን። በተለይ በተለይ የእምነታችን ራስና ፈጻሚ የሆነውን ተመልክተን የእምነታችን ራስ ብሎ ሲናገር he initiates our faith and ደግሞ he brings to completion ማለት ነው። ማለት እምነታችንን የጀመረው እሱ ነው፣ የፈጸመውም እሱ ነው። የእግዚአብሔር ስም የተባረከ ይሁን። ይሄ የሚያሳየን ጀማሪው the author and finisher of our faith ብሎ ነው የሚናገረው። ጀማሪው author ኡ ራሱ divine የሆነ God ሆኖ ያኔ ገና ዓለም ሳይፈጠር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለ ጌታ ለእኛ ትልቅ ፕላን ኖሮት ይሄኛውን የእምነታችን ጀማሪ ሆነ። ከዛ ደግሞ ሰው ሆነና ስጋ ለበሰና የመላእክትን ዘር ሳይሆን የአብርሃምን ዘር ወርሶ መጥቶ በምድር ላይ ስጋን ለብሶ ምን ሆነ? ይሄንን ደግሞ ፈጸመው። ስለዚህ የእምነታችን እቅዱ ሲወጣ እርሱ፣ ፈጻሚው ሲወጣ እሱ፣ እኛ ምኖች ነን? ተከታዮች። ኢየሱስ ክርስቶስ ጌታ ነው። ስለዚህ በምን ምሳሌ ተናገርኩኝ ይሄንን? ትላልቅ movie ዎች ሲሰሩ ዝም ተብሎ እሺ ና እስቲ አንተ ቁም እዚህ ጋር፣ ከዛ ወደዛ ሩጥ፣ እንደዚህ እያልክ ሩጥ ምናምን ነገር የሚባል የለም። ጸሐፊ ያለው በመጀመሪያ ያ movie ሙሉ በሙሉ ይጻፋል። የእምነታችን ራስ ፈጻሚ ወይም ጸሐፊው እሱ ነው። ከዛ ደግሞ ፈጻሚው እሱ ነው። የእግዚአብሔር ስም የተባረከ ይሁን። ታዲያ እርሱን እያየን እንደሄድን የሚያሳዩ ወይም ደግሞ እውነትም በሕይወታችን ይህንን የእምነት ሩጫ እርሱን እያየን እየሮጥን ነው ወይ የሚለውን ሐሳብ በሚገባ ማየት የምንችላቸውን point ኦች አየንና ከዛ በኋላ ደግሞ ቀጥለን መጨረሻ ላይ እርሱን የማየት ጥቅሞች በሕይወታችን ስንሮጥ ተመለከትን። አንደኛ እርሱን እያየን መሆኑን የምናውቅበት መንገድ ይሄ ነውርን ንቆ የሚለው ትክክለኛ ትርጉም አይደለም። ውርደትን ንቆ ወይም ነውረኛ መባልን ንቆ፣ ነውርን ንቆ ስንል ኃጢአትን ንቆት እያልን ነው የምናስበው እስከዛሬ አይደለም የሚለው መጽሐፍ ቅዱስ። የድሮ እንኳን ትርጉም ከዛ የተተረጎመው እንኳን የሚለው despising the shame ነው የሚለው። Shameful መሆንን ወይም መዋረድን፣ እርቃኑን ሲሰቀል፣ አምላክ ሆኖ መጥቶ ሲዋረድ፣ በበጎች በረት ሲወለድ፣ ይሄንን ሁሉ ንቀትን ወይም መናቁን ናቀው። እኛ really ጌታን እያየን ከሆነ ሰዎችን የማንፈራ ሰዎች እንሆናለን። መናቅን የማንፈራ ሰዎች እንሆናለን። በዚህ ራሳችንን እንፈትሽ ተባባልን። መናቁን ናቀው ብለን ተመለከትን። እንደውም የዓለምን ነገር እንዲያሳፍር እግዚአብሔርም ይህንን ያደረገው ጥበብን እንዲያሳፍር ሞኞችን እየመረጠ ተባባልን። ሁለተኛ purpose ነው። የመጀመሪያ disregard ማድረግ መናቅ፣ የዓለምን ነገር መናቅን መናቅ ያስፈልገናል ወይም አለመፍራት ያስፈልገናል ተባባልን። ሁለተኛ purpose፣ ከፊቱ ስላለው ደስታ የሚለውን ተነጋገርን። Real በ purpose የሚኖር ሰው የሚታየው ነገር አለ ማለት ነው። ጭልምልም ሲልብን የሆነ ነገር የእውነት ሆናለሁ። አንዳንዴ እኔ ኦ ጌታ ሆይ አሁን አንተን እያየው አይደለም ማለት ነው ላለ የእውነት የአገልግሎት የህይወት ተውት፣ የቢዝነሴ፣ የኑሮዬ፣ የጤና የሆኑ ነገሮች ጨለምለም ነገር ይልባችኋል አይደለ? የዛ ጊዜ purpose ኡ እየጠፋባችሁ ነው፣ በድንግዝግዝ እየሆነ ነው። ለምን? የገላትያ ሰዎችም እንደዛ ስለሆኑ የተሰቀለ ምስል ነበር። እሱ እየደበዘዘ ሲመጣ እነሱ እየደከሙ መገረዝም ያስፈልጋል ወደ ማለት ድንዛዜ ውስጥ እየገቡ መጡ። ሌላው በመስቀል ታግሶ ይላል፣ endurance። በህይወታችን እውነተኛ ጽናት ካለን፣ በተለይ ዛሬ ላይ የምናገረው እሱን topic ስለሆነ እመጣበታለሁ። ሌላው መጨረስ፣ አንድ የጀመርነውን በእግዚአብሔር ዙፋን ቀኝ ተቀምጧል የሚለው፣ ተቀምጧል የሚለው ያረፈበትን ነገር ያሳያል። እንደውም የድሮ ሊቀ ካህናት አያርፉም ነበር፣ በየዓመቱ ነበር የሚያደርጉት። ኢየሱስ ግን ስራውን ስለጨረሰ ተቀምጧል። So እውነተኛ ኢየሱስን የመመልከታችን ሚስጥር እውነተኛ እያንዳንዱን ነገር በ purpose እንጀምራለን፣ በ purpose እንጨርሳለን ተባብለን ተነጋገርን። ስለዚህ ሌሎቹን ጥቅሞቹን ቪዲዮ ላይ ሄዳችሁ ማየት ትችላላችሁ፣ እርሱን ስናይ የሚሆኑትን። ዛሬ የመጨረሻውን የእምነት ሩጫ የተባለውን የመጨረሻውን በትዕግስት እንሩጥ ብሎ የጨረሰበትን ሐሳብ እንመለከታለን። አንደኛ ሸክምን አራግፈን፣ ሁለተኛ ደግሞ ኃጢአትን አስወግደን፣ ሶስተኛ ክርስቶስን ተመልክተን፣ ዛሬ ደግሞ አራተኛውን በትዕግስት ስለመሮጥ ስለ ትዕግስት እንነጋገራለን። የእግዚአብሔር ስም የተባረከ ይሁን። እንዴት በህይወታችን key የሆነ ነገር እንደሆነ ትዕግስት ዛሬ እግዚአብሔር አምላክ እኔና እናንተን ያስተምረናል። ለምን ቢባል እርሱ ነውርን ንቆ ከፊቱም ስላለው ደስታ በመስቀል ታግሶ ብሎ ይናገራልና ይሄ በትዕግስት እንሩጥ ካለው ጋር immediately የታገሰበትን መታገስ ስለሚያሳየን ሁል ጊዜ በህይወታችን ትዕግስት ያጣንባቸው ነገሮች ነገሮቻችንን ላለመጨረስ ትልቅ ትልቅ problem ኦች እንደሆኑ እንመለከታለን። እንግዲህ አስቡ፣ ሩጫ ስትሮጡ በመጀመሪያ ጊዜ ላይ ስትጀምሩ ገና ሁለተኛው ደቂቃ አልሄድ ይላችኋል። ሌላ ጊዜ እኮ ወዲያውኑ ዛሬ ቀኑ አለቀ ብትሉት ልክ ሩጫ እስቲ treadmill ላይ ውጡ እስቲ ልክ ሩጫ ስትጀምሩ እስካሁን 2 ደቂቃ ነው የሮጥኩት ትላላችሁ አይደል? እያያችሁት እስካሁን 5 ደቂቃ የመጨረሻ አልሄድ ይላችኋል። ለምን ቢባል really ሰውነታችሁ ከዚህ በፊት እውነተኛ የሆነ የማይገባን ነገር፣ እውነተኛ ያልሆነን የማይገባን ነገር ስላከማቸ አልሄድ ይላችኋል። ቀስ እያላችሁ ግን እያለማመዳችሁት 5 ደቂቃ ከዛ በኋላ 7፣ 8፣ 10 ደቂቃ እያላችሁ ስትሄዱ life ኣችሁ ስታደርጉት የዛ ጊዜ ሩጫ በዚህ በትዕግስት ውስጥ ስትሄዱ የመጨረሻ የመጨረሻ easy እየሆነ ይመጣል። አንድ ሰው የተናገረውን ነገር ወደ ልቤ መጣ። ትዕግስት ስለሌለው ሰው ሁል ጊዜ ያቅዳል አለ። ማለት በተለይ ራሳችሁን ተመልክታችኋል። ልክ January ሲገባ በሚቀጥለው ዓመት የመጀመሪያ ማደርገው lifestyle ኤን ነው የምቀይረው። ጂም በደንብ እሰራለሁ። ኃይለኛ ጂም ይመዘገባል ሰው እና አንድ የጂም ባለቤት የሆነ ሰው የጻፈውን blog Google ላይ አይቼ ነው እና ምን አለ? ሁል ጊዜ ስለምናውቀው አለ። ልክ መጀመሪያ ላይ ይጎርፋል እንደ ጉድ፣ በቃ register የሚያደርገው፣ ለጂም የሚመዘገበው፣ ምን የሚለው እና ጂማችን በጣም ስለሚጨናነቅ አዳዲስ equipment ኦችን በጣም ውዶች ስለሆኑ አንገዛም አለ። እንዋሳለን ስለምናውቀዋል እንዋሳለን፣ እናመጣለን፣ ጥቅጥቅ አድርገን አጠጋግተን ሁሉንም treadmill ኡን ምኑን ምኑን ደርድረን ደርድረን ሰው እንደፈለገ ይሰራል። የመጀመሪያው ቀን ጥቅጥቅ ብሎ ምናምን January 2nd ምናምን በቃ ከዛ third እያለ next week ሲመጣ እንቀንሳለን አለ። ስለምናውቀው መሮጫዎችን ክብደቶችን እንቀንሳለን ማለት በቃ ሁሉ ሰው ትዕግስት ስለሌለው የመጀመሪያ በቃ የሆነ ይነሳሳና initiate የሆነና የለም ግን ጽናት። እንደውም እኔ ዛሬ ትዕግስት ከሚለው ይልቅ ጽናት የሚልን ሀሳብ ነው የያዝኩት። በትዕግስት እንሩጥ ስለ ጽናት ነው የሚናገረው፣ endure አድርጎ ስለሚል ስለ ኢየሱስ ሰው። ከዛ በኋላ ቀስ እያልን ከአጋማሹ January በኋላ February ሲገባ በቃ almost እንትን ያላቸውን የተበደርናቸውን እቃዎች መልሰን ትንሽ ይቀረናል። February 15 እና February ሲያልቅማ የለም የራሳችን እቃ ይሆናል በደንብ ስፍት ያለ ነገር። ግን ልንገራችሁ ገንዘባቸውን አይወስዱም አለ። ገንዘብ ብዙ ጊዜ አይታችሁ ታውቃላችሁ። እኔም ገጥሞኛል። እንደው እርስት አድርጌው እየወሰዱ ገብቼ ሳላይ ሳላይ ሲወስዱ ሲወስዱ 25 25 ብር ምናምን እያሉ ሲወስዱ በኋላ ላይ credit card expire አድርጎ ተዘግቶ ደውለው እንደ ጎበዝ ተመዝግቤ ማለት ነው። So ደውለው credit card decline አድርጓልና payment እንትንህን ለውጥ። የቱን አላቆማችሁትም? እስከ ዛሬ እየወሰዳችሁ። ብዙ ደግሞ ይህንን ነገር ለሰዎች ስናገር ሁሉ ሰው ይሄ ነገር ገጥሞታል። እርስት አድርጎ ትናንሽ ነች maybe ተከታትሎ account ኡን የማያይ ሰው ማለት ነው። እና እንደዛ እንደሚሆን በጣም እናውቃለን። ለምን? Endurance የተባለ real የሆነ ጽናት ስለሌለ። የእውነት አንዳንድ ሰዎችን እቀናለሁ። ብርድ አይሉ ሙቀት አይሉ በቃ እንደው ፓርኩን ሲሮጡ ምን ሲሉ ጽናታቸው በሩጫ ስለሚመስለው ሩጫ እጅግ በጣም ዋጋ ያስከፍላል። Really የእምነትም ሩጫ እንደዚህ ነው። ትዕግስት ይፈልጋል። ጫፍ ለማድረስ ትዕግስት ይፈልጋል። ታዲያ ይሄ ትዕግስት የምንለው ነገር ምንድን ነው? በህይወታችን እነዚህ ነገሮች ምንድን ነው ደግሞ ምንስ ነው የሚጠቅመው የሚለውን እንመለከታለን። Okay፣ በመጀመሪያ ትዕግስት የተባለውን ነገር መጽሐፍ ቅዱሳችን ምን ብሎ አስቀምጦታል? ትዕግስትን በዘር ዘመን ፍሬን፣ እንግዲህ እኔ የኔን አባባል እንድትጽፉት ነው የምትጽፉ ሰዎች፣ በዘር ዘመን ፍሬን የማሰብ አቅም ነው ትዕግስት ማለት። ማለት ዛሬ ላይ ቆማችሁ ዘር እየዘራችሁ ፍሬን የማየት አቅም ካላችሁ ትዕግስት ይባላል። እሱ ኢየሱስ ክርስቶስ ጌታ ነው። ለምን መሰላችሁ? ከፊቱ ስላለው ደስታ በመስቀል ታግሶ አምላክ ሆይ ስለምን ተውከኝ ያለበት፣ ብትወድ ይቺ ጽዋ ከኔ ትለፍ ያለበት አስጨናቂ ሰዓታትን ያለፈው ከፊቱ ያለውን ደስታ ስላየ ነው። የእግዚአብሔር ስም የተባረከ ይሁን። በመስቀል ታግሶ የሚለው ከፊቱ ያለውን ደስታ አይቶ በመስቀል የታገሰው really ከፊቱ ያለውን ፍሬ መገንዘብ ስለቻለ ነው፣ ማየት ስለቻለ ነው። ስለዚህ በዘር ዘመን ዘር የሚደንቃችሁ ደስ የሚያሰኝ አይደለም። ሊዘሩ ሲወጡ በምን ወጡ ነው የሚለው? በለቅሶ፣ በለቅሶ ዘርን ሊዘሩ። ነገር ግን በተመለሱ ጊዜ ነዶአቸውን ሰብስበው በደስታ በዝማሬ እያዜሙ ተመለሱ ይላል። ኢየሱስ ክርስቶስ ጌታ ነው። ፍሬ ያዘምራል፣ ደስ ይላል። ዘር ግን ያስለቅሳል። ለምን እንደሆነ ታውቃላችሁ? ዘር የሚበላ የሚሸጥ ለሰዎች ልትሰጡት ጎሽ ልትባሉበት የምትችሉትን ነገር መሬት ላይ ነው የምትበትኑት። አይገርማችሁ? ምንም እንኳን የማይጸድቅ ይመስላል ሊበላ የሚችል ነገር በትነን በትነን ጨርሰን ሲወጣ ግን አንዱ ዘር 30፣ 60፣ 100 እያፈራ ይወጣል። የእግዚአብሔር ስም የተባረከ ይሁን። ገበሬን የሚያክል የሚያስገርም ተስፈኛ የሆነ ሰው የለም፣ ትዕግስት ያለው ሰው የለም ብዬ አምናለሁኝ። እኛ እንደው በእርሻ እንውሰደው ካልን ማለቴ ነው። ልክ ህይወታችንም እንደዛ ነው። ዛሬ ስንመለከት የምናገለግለው አገልግሎት በዘር ዘመን የመጨረሻ ተስፋ የሚያስቆርጥ ነው። ፍሬን ካየን ግን እንቀጥላለን። ፍሬው የሚመጣው ፍሬ ከታየን እዚህ ጋር ያለው በየመንገዱ የሚወድቀው ነገር ቆራርጠን ከስራችን መተን ምንንበረከክበት ዝም ብሎ የወደቀ አይደለ ዘሩ የመንገዱ የሚወድቀው የሆነ እንጸልይ፣ Bible study እናድርግ ምናምን ሲባል ጊዜ ማጥፋት የሚመስለን ነገር፣ በየመንገዱ የወደቀ ነገር ፍሬን ስናይ፣ ወደፊት ልጆቻችንን ስናይ፣ ወደፊት ህይወታችንን ስናይ፣ ወደፊት ትዳራችንን፣ ወደፊት ኑሯችንን ስንመለከት፣ የገባን አገልግሎታችን ላይ ያለውን ኃይል ስንመለከት የዛ ጊዜ ኃይል እናገኛለን። የእግዚአብሔር ስም የተባረከ ይሁን። ትዕግስት የዘር ዘመን ላይ፣ መሬት ፍሬ እየወደቀ ያለበት ዘመን ላይ የሚፈራውን 30፣ 60፣ 100 የሚያፈራውን ዘር የማየት አቅም ነው። የእግዚአብሔር ስም የተባረከ ይሁን። አብርሃምን መጽሐፍ ቅዱሳችን ሲናገር ሮብ ዕለት ዛክም ይሄን ቃል እያካፈለው ነበረ። ምን ይላል? ሮሜ 4 ላይ የ100 ዓመት ሽማግሌ በነበረ ጊዜ አብርሃም እንደ ሙት የሆነውን የራሱን ሰውነት፣ እንደገና ደግሞ የሳራን ማህፀን፣ የራሱን ስጋና የሳራን ማህፀን ሙት መሆኑን እያወቀ ሳይደክም በእምነት ተመለከተ። እስቲ ሳይደክም ተመለከተ በሉ እስቲ። Wow! ኢየሱስ ክርስቶስ ጌታ ነው። ዛሬ ደካማ ነው ይሄ ሰውዬ አይደለም፣ በቃ ሌላ አይነት ከሚስቱ ጋር ሊተኛ የሚችልበት አቅም እንደዚህ እየተንቀጠቀ የ100 ዓመት ሰው አስቡ፣ እንደዚህ እያለ የሚሄድ ሰውዬ ነው። ነገር ግን ደግሞ ማርያምን፣ sorry፣ ሳራን ደግሞ ስንመለከታት እሷም ደግሞ እንደዛው አይታሰብም። ያውቁታል ሕጉን። ከዛ በፊት ሰው ተወልዷል፣ ጎረቤት ምን ተወልዷል፣ እነሱም ተወልደው ነው የደረሱት። ከ46 ከ49 ዓመት ባለው ጊዜ ውስጥ ሴት ልጅ መውለድ እንደምታቆም ያውቃሉ። 80 ምናምን ዓመት ሆኗት፣ እርሱ ግን ሳይደክም በእምነት ተመለከተ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ዘሩን ተመለከተ። እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆንልሃል የተባለውን ዘር እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። የእግዚአብሔር ስም የተባረከ ይሁን። አንድ እውነት ልንገራችሁ፣ እምነታችን ናት እግዚአብሔርን የምንጠብቅበት በምድር የምንጠብቀው ሌላ ፍሬ በአገልግሎት፣ በኑሮ፣ በትዳር፣ በሁሉ ነገር የምንኖረው ኑሮ እንኳን መንፈስ ቅዱስን መያዣ አድርጎ ስላስቀመጠልን እንጂ ገና የምንወርሰው ዘመን እንዳለ፣ የምንወርሰው የእረፍት ህይወት እንዳለ አይተንና አምነን ነው የተጓዝነው። ልክ ጌታ ያድንሃል ስንባል እዚህ ጋር ኢየሱስ ክርስቶስን ብታምን በአንደበትህ ብትመሰክር ስንባል ወዲያው በእጃችን የገባ ነገር የለም እኮ አይደለ? የሆነ ነገር መንፈስ ቅዱስ ግን ከመንፈሱ ጋር መሰከረልን። ሃሌሉያ! የሚመጣውን ዘመን ተመለከትን። ስለዚህ ትዕግስት ሁል ጊዜ ሩጫችንን እንድንጨርስ የሚያደርገን እንዴት ነው? በዘር ዘመን፣ በሚያስለቅስ ዘመን ከለቅሶ የሚወጣውን ፍሬ የማየት አቅም ስለሚሰጠን ነው። የእግዚአብሔር ስም የተባረከ ይሁን። ሌላ ሁለተኛው ትዕግስት በእግዚአብሔር የጊዜ ሰሌዳ መስማማት ነው። ይህንን ነገር አንድ ጊዜም ተናግሬዋለሁ መሰለኝ። ብዙ ጊዜ ትዕግስት የምናጣው ለምንድን ነው? Simply ትዕግስት አሁን እያልን ነው አይደለ? Simple እኮ ነው አይደለ? ማለት ትዕግስት የምናጣበት ምክንያት የምንጠብቀው ነገር አሁን ካልሆነ ስለምንል፣ የእግዚአብሔር ሰሌዳ ግን ሌላ ከሆነ፣ የእግዚአብሔር calendar ሌላ ከሆነ፣ እኛ ደግሞ አሁን ይሁን ካላለን፣ እንግዲህ እዩ፣ ከፍጥረት መጀመሪያ የሰው ልጅ ውድቀት የጀመረው አሁኑኑ እንደገና ደግሞ ያልተፈቀደለትን በመፈለግ ነው። ዓለምን የሞላ ምግብ እያለ አንድ ፍሬ ላይ አይኑ። እግዚአብሔር የሰጠን እድሜ አለ። በየእድሜያችን ሁሉ በየክፍሉ ተራ ይሆናል ተብሎ ተነግሮናል። ነገር ግን እኛ በራሳችን ጊዜ እንፈልጋለን፣ የራሳችን እንደሆንን ስለምናስብ ትዕግስት የሚያሳጣን ለዚህ ነው። ጌታ ሆይ እኔ ተገዝቻለሁ የራሴ አይደለሁም ካልን በእግዚአብሔር የጊዜ ሰሌዳ መስማማት እንጀምራለን። አንድ ነገር ልንገራችሁ፣ ስራ የምትሰሩ፣ professional ስራዎች የምትሰሩ ሰዎች አለቆቻችሁ calendar invite ይልኩላችኋል። Okay፣ አለቃችሁን okay በዚህ ጊዜ ብላችሁ ስትልኩለት ኖ አይ ካናት ሌላ meeting አለኝ ምናምን ይላችኋል። የሚያሰራችሁ እሱ ስለሆነ፣ እሱ ለቀጠረበት ድርጅት ስለሆነ የምትሰሩት ማለት ነው። እናንተን ግን በስራ ሰዓት ከሆነ በዚህ ሰዓት እፈልግሃለሁ ብሎ ይልካላችኋል። ገዢው ማን ነው? ለእኛ ደሞዝ እየከፈለ የሚያሰራን ሰዓታችንን የገዛው ድርጅት አይደለ? ለድርጅቱ መስማማት። እኛም በእግዚአብሔር መንግስት ውስጥ ነን ካልን ለመንግስቱ ሐሳብ ወይም ለመንግስቱ የጊዜ ሰሌዳ ራሳችንን submit ማድረግ መቻል አለብን። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር ነገርን በሙሉ በጊዜው ውብ አድርጎ ሰራው። ሃሌሉያ። እንግዲህ ጊዜው ብሎ ሲናገር የነገሩ፣ ለምሳሌ ያላገቡ ሰዎች ልክ ማግባት ባለባቸው ጊዜ ብቻ ሳይሆን የእግዚአብሔር ጊዜ ላይ ኢየሱስ ክርስቶስ ጌታ ነው። በራሱ ጊዜ በእግዚአብሔር ጊዜ ውብ አድርጎ ሰራው። ስለዚህ ትዕግስት በእግዚአብሔር የጊዜ ሰሌዳ መስማማት ነው። ስንስማማ ለምንድን ነው ያልሆነው እያልን እየታጠፍን መውጣት እናቆማለን። ከመንገዳችን መውጣት እናቆማለን። ይገርማችኋል። የእግዚአብሔር የጊዜ ሰሌዳና ቀደም የነገርኳችሁ የነ ሳራና የነ አብርሃም ህይወት totally የተዛነፈ ነበር። መጥቶ ፊት ለፊት ነው የሚጠይቀው። የሚገርማችሁ አብርሃም አንተ በስምህ ዘር ይጠራልሃል ብለኸኛል፣ አንድ ልጅም አልሰጠኸኝም። እንደ ሰማይ ከዋክብት እንደ ምድር አሸዋ አልከኝ፣ አንድም ልጅ ሲል እግዚአብሔር ገና አወጣውና አሁንም ከቤቱ ወደ ሜዳ አወጣውና አሁንም እንደገና ቁጠር እስቲ። ስለዚህ እንደዚህ ይሆናል ዘርህ፣ ነገር ግን የሚሆነው እንደዚህ ነው፣ እንደወርሰው አውቃለሁ እያለ እያሳየው ሄደ። የገረመኝ ግን አንድ ነገር ልንገራችሁ። ይህች ሴት ሳራ የተባለች በወለደችበት ጊዜ ከወለደች ልክ እስከ ሞተችበት ጊዜ ድረስ ይስሐቅ 37 ዓመት ኖሯል። በህይወት አለች። አይገርማችሁ? ለምሳሌ አንድ ሰው በጊዜ ቢወልድ በ20 በ30 በ40 ዓመት ቢወልድ 37 ዓመት እንደው በ40 ቢወልድ 77 ዓመት ድረስ ከልጁ ጋር መኖር ማለት ነው። በ30 ቢወልድ በ67 ዓመት ድረስ ከልጁ ጋር normal እድሜ አይደለ? ሰዎች ያን ያክል እድሜ ከ30 እስከ 40 ከ20 ከኖሩ which is ትክክለኛ። እግዚአብሔር በጊዜው መጥቶ አይጠየቅም። ለምን መሰላችሁ? ምን በ85ቷ ወልዳ በ80 ዓመቷ ምን ይጠቅማል አይደለ? የሚያሰኘው አንዳንድ ጊዜ ምን በቃ እንደው እንደዚሁ በቃ ጭርንቁስ እንደሆነች እንደዚህ እንደሆነች ብትወልድ ምን ዋጋ አለው? ነገር ግን 37 ዓመት አብራው ኖራ ነው የሞተችው። እግዚአብሔር በጊዜ ሰሌዳው ተጠያቂ እንዳልሆነ ሊያሳየን አንድና አንድ ብቻ የሴት ልጅ እድሜ የተጻፈው የሷ ነው። By the way መጽሐፍ ቅዱሳችን ውስጥ በጣም የሚገርማችሁ የወንዶች እድሜ በየቦታው ተጽፎ ታገኙ። ይሄን ያክል ዘመን ኖረ፣ ሞተ፣ ይሄን ያክል ዘመን ኖረ። ሳራን ብቻ መጽሐፍ ቅዱሳችን 127 ዓመት ኖራ እንደሞተች ይናገራል። በጣም የሚያስገርም ዋጋ አለው ብሎ የሚያማው የለም ጌታ። ዘግይቶ እኮ መጣ ጌታ የሚለው የለም። የእግዚአብሔር ስም የተባረከ ይሁን። ሰውንም ልክ ሲፈጥር እንዳደረገው ማለት ነው። ሰውንም ሲፈጥር አንደኛ ቀን ፈጥሮት ቢሆን እስቲ እግዚአብሔር ያሳያችሁ ምን ላይ እየተንሳፈፈ እንደሚኖር። ሰማይና ምድር ፈጠረ። ገና ምድር እኮ ሁሉ በቃ ውሃ ነበረች። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር አይደለ? ከዛ ጨለማና ብርሃንን ለየ፣ ብርሃን ሰጠው። የሰው ልጅ አለ ብርሃን መኖር እንደማይችል ታውቃላችሁ። Just ብርሃን ማየት ብቻ ሳይሆን ሰውነታችን እንኳን የፀሐይ ብርሃን ይፈልጋል። So ከዛ በኋላ የብሱ ይገለጣል። አራተኛው አምስተኛው ቀን እንደዚህ ፈጥሮ ስድስተኛው ቀን ላይ ሁሉን ፈጥሮ ሲጨርስ በእግዚአብሔር የመጨረሻ ቀን የሰው መጀመሪያ እንዲሆን ተደርጎ ተፈጠረ። የእግዚአብሔር ስም የተባረከ ይሁን። ለምን እንደሆነ ታውቃላችሁ? እውነተኛ እረፍት እንዲያርፍ። እግዚአብሔር ሰውን ከሰራ በኋላ በሰባተኛው ቀን ሲያርፍ ሰው ደግሞ በመጀመሪያው ቀን መኖር ጀመረ። ስለዚህ የሰው ሕይወት ከእግዚአብሔር እረፍት እንዲጀምር እግዚአብሔር ሆነ ብሎ ነው በስድስተኛው ቀን የሰራው። የእግዚአብሔር ስም የተባረከ ይሁን። ለእግዚአብሔር የመጨረሻ ቀን ለሰው የመጀመሪያ ቀን ነበር። ስለዚህ የሚያስፈልገውን በስድስቱም ቀናት በሙሉ በጣም የሚደንቃችሁ እግዚአብሔር ሰማይና ምድር ሳይፈጠር ይኖር ነበር። ልክ ነኝ እንዴ? የቱ ጋር ይሆን? በጣም ሰዎች መጽሐፍ ቅዱስ አዋቂዎች ከአእምሮ በላይ የሚከብድ ከባድ የዕብራይስጥ ቋንቋ ነው የዛ ጋር የተጠቀመው። ፈጽሞ ሊታሰብ አይችልም። አእምሯችን ሊያስብ አይችልም። ይሄንን የቱ ጋር ሆኖ እንዴት ነው? በመጀመሪያ እግዚአብሔር ሰማይና ምድርን፣ እሺ ምድርና ሰማይ ሲያልፍ የቱ ጋር ምኑ ጋር ነው የሚኖረው የነበረው? እግዚአብሔር ፈጠረ። እግዚአብሔር አለ ሰማይና ምድርም ይኖራል። ኢየሱስ ክርስቶስ ጌታ ነው። የፈጠረው ነገር በሙሉ ግን ለማን ነው? እስቲ ለሰው በሉ። ኦ ሃሌሉያ። ስለዚህ የእግዚአብሔር የጊዜ ሰሌዳ ሁል ጊዜ ትክክል ነው። እስቲ የእግዚአብሔር የጊዜ ሰሌዳ ትክክል ነው በሉ እስቲ። ሃሌሉያ። የዘገየባችሁ ነገር አለ? ትክክል ነው። በጣም የቆየ ጨረስኩ እኮ እድሜዬን እስካሁን የምትሉት ነገር አለ? እግዚአብሔር ትክክል ነው። የእግዚአብሔር አጀንዳ በእኛ ስንፍና በእኛ ነገር አይሆን እንጂ really የምናደርገውን ሁሉ እያደረግን ከቆየ የእግዚአብሔር አጀንዳ ወይም የእግዚአብሔር Calendar፣ የጊዜ ሰሌዳ ትክክል ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሌላው ትዕግስት በሙሉ ጉልበት ለመውጣት ለመሰራት መፍቀድ ነው። እሺ፣ በአጭር ቃል በሌላ አባባል ልበለው፣ ሙሉ ጉልበት እንዲኖረን ለመሰራት መፍቀድ ነው ትዕግስት ማለት። እግዚአብሔር እኔና እናንተን ፍርፍር እንላለን እንጂ አቅማችን ሳይደርስ የሆነ ነገር አይሰጠንም። የምድር ሕግ እንኳን በሕግ ለመጠየቅ 18 ዓመት መሙላት አለበት ይላል። እግዚአብሔርም ተሰርተን የሚገባው ዘመን ላይ ስንደርስ ለእኛ የሚገባውን ነገር ያቀብለናል። ሙሉ ኃይል እንዲኖረን ለመሰራት መፍቀድ ማለት ነው። በጣም ይደንቀኛል። መኪኖቻችን ውስጥ ስንገባ የምናየው ይሄ የፀሐይ መከላከያውን ወረድ ስናደርገው ሁላችንም መኪና ጋር ሕግ ስለሆነ የግድ manufacturer ኦች ማድረግ ስላለባቸው ያለ ጽሁፍ አለ አደለ? ምን ይላል? "Children under the age of 13 cannot sit at the front seat." ለምን? ኃይለኛ injury ሊያጋጥማቸው ይችላል። Airbag deploy ሲያደርግ ኃይለኛ injury up to death ሊያጋጥማቸው ይችላል። ይሄ airbag የተባለው እንደኛ አጥንታችን constructed ሆኖ ያለቀ የሚገባ ያደግን ሰዎችን ከሞት ሲያድን፣ የሚገርማችሁ ልጆችን ግን በመግደል ነው የሚታወቀው። ሲፈነዳ spinal cord ኣቸውን ሰባብሮ አንገታቸውን ሁሉ ሊወስደው ይችላል፣ powerful ስለሆነ። So ልጆችን ምንም ቢሆን ከፊት አታስቀምጡ ከ13 ዓመት በላይ። ልክ 13 ዓመት አይታችኋል። ልጆቻችን powerful የሚሆኑ የሚያድጉበት፣ አጥንቶቻቸው really constructed የሚሆኑበት time ነው። ለዚህ ነው በህግ የሚቀመጠው። እግዚአብሔርም ከፊት በህይወታችን ከፊት እንዳያስቀምጠን 13 ዓመት አልሞላ እያልን አስቸገርን። So በሚገባ ለመሰራት ስንፈቅድ እግዚአብሔር really በትዕግስት እንድንሰራ ይፈልጋል። በእርግጥ አንዳንድ ጊዜ በቤተ ክርስቲያን አሰራር በምን 13 አይደለም 33 ሆናችሁ ከኋላ ተቀመጡ ልትባሉ ትችላላችሁ። እግዚአብሔር ግን ልክ እንደዚህ የአሜሪካ ሕግ ይሄንን ካለ ተሰርተን ሳንጨርስ ፍርፍር እንላለን እንጂ አንድ ነገር አይሰጠንም። በእውነት ቁጭ ብዬ አሰብኩ። በ13 ዓመቴ እንቅልፌን ሳልተኛ እንኳን ማስባቸው የነበሩ ነገሮችን ቢሰጠኝ እዚህ ጋር ላታዩኝ ሁሉ ትችላላችሁ። በ16 ዓመቴ ቢሰጠኝ፣ በ18 ዓመቴ አቤት ጌታ ይሄን ካልሰጠኸኝ ያልኩትን ነገር ቢሰጠኝ ኖሮ እዚህ ትዳሬ ላይ ላታገኙኝ፣ እንደዚህ አይነት ልጆች ወልጄ ላታገኙኝ፣ እንደዚህ ሳገለግል ላታገኙኝ ትችላላችሁ። የእውነት እኮ ነው የምላችሁ። እግዚአብሔር ስለሚያውቅ እያለቀስን ፍርፍር እያልንም እየከለከለ ያሳድገናል። የእግዚአብሔር ስም የተባረከ ይሆን። ስለዚህ ሙሉ ጉልበት እንዲኖረን ሙሉ እስክንሰራ ድረስ ለመሰራት መፍቀድ ነው ይሄ ትዕግስት ማለት። ሌላው ትዕግስት ለምትጽፉ ሰዎች አሁንም ራሳችንን የማስገዛት ምሳሌ ነው። ማለትም ለበላይ አካል የማስገዛታችን መገለጫ ነው። እሺ፣ መገለጫ ራሳችንን ለጌታችን የማስገዛታችን መገለጫ ነው ትዕግስት። ለምን ቢባል መጽሐፍ ቅዱሳችን እዚሁ ላይ ወረድ ብለን ምናልባት ከ next week በኋላ በመጣበት ለመቀጣት ታገሱ ይላል። ይሄ ደግሞ የሚያሳየን አለ አባትነቱንና ልጅነታችንን ነው። Really submit ያደረገ ሰው ቢቀጣም submit አድርጎ የሚኖር ነው። መታዘዝን እንደሚገባ መማር የምንችለው በትዕግስት ውስጥ ነው። በዘገዩ ተስፋዎች፣ ትዕግስት ባጣንባቸው ነገሮች ሁሉ እየታገስን እንደገና እንደምንም እያለን ስንቀጥል የዛ ጊዜ አንተ በእኔ ላይ ገዢ ነህ ማለት እንችላለን። ለዚህ ነው ስለ ኢየሱስ እንኳን መጽሐፍ ቅዱሳችን ሲናገር ምንም እንኳን ልጅ ቢሆን አለና ከተቀበለው መከራ የተነሳ መታዘዝን ተማረ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ነው ራስን የማስገዛት መገለጫ ነው ያልኩት። ቅድም እንዳልኩት ማለት ነው። ቅድም እኔ የእኔ አይደለሁም፣ መጽሐፍ ቅዱስ በዋጋ ተገዝታችኋል የራሳችሁ አይደላችሁም እንደሚል የእኔ አይደለሁም ብዬ ካመንኩኝ መገዛት ነው የሚቀጥለው። ስለዚህ የመገዛቴ መገለጫ አንተ ታውቃለህ፣ ኢየሱስ ጌታ ነው። በጣም ይደንቃል። አንድ ጊዜ እኔ አውቃለሁ በሚል ቃል አካፍዬ ነበረ። ለእናንተ የማስባትን ሀሳብ እኔ አውቃለሁ ፍጻሜና ተስፋን ሰጣችሁ ዘንድ በሚለው ሀሳብ በምናውቀው ቃል ማለት ነው። እና Title ኡን እኔ አውቃለሁ የሚልን title ስሰጠው እንዴት ውስጤን ያገላብጠው እንደነበር። በህይወታችን ለካ እኔ አውቃለሁ። አሁን ሁል ጊዜ ለመቀጣት እምቢ የምንለው፣ ቀደም እንዳልኩት ለእግዚአብሔር የጊዜ ሰሌዳ እምቢ የምንለው ምን እያልን ነው? እኔ አውቃለሁ እያልን። No, no, ጌታ ሆይ፣ no, no፣ እዚህ ነገር ላይ እንኳን ግድ የለም፣ እኔ አውቃለሁ። ያዕቆብን ምንድን ነው ያለው እግዚአብሔር? መንገዴ ተሰውራለች። እግዚአብሔር እኮ እኔ እያየሁ አይደለም አላለው። ፍርዴ ደግሞ ከእግዚአብሔር አልፋለች። ምን ማለት ነው? አትፈርድም አንተ እያየ ዝም ነው የምትለው ሲል እግዚአብሔር መጣና ልጄ ሆይ አይሃለው እያለ አይደለም የተናገረው። እግዚአብሔር አምላክ የዘላለም አባት የምድር ዳርቻ ፈጣሪ ነው። መንገዴ ነው ተሰውሯል የምትለው አይደለ? እግዚአብሔር የምድር ዳርቻ ፈጣሪ ነው። መንገዶች ሁሉ ከሱ ተሰውረው አያውቁም። መንገዶችን የሰራ ዓለማትን ያበጀ ጌታ ያንተ የአንዱ መንገድ ሊሰወር አይችልም። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይሄ ነገር ሲገባን really መታገስ እንጀምራለን። እስቲ እንልቀቅ ለጌታ ራሳችን። የእውነት ነው ምለው፣ ሩጫችንን ካስተጓጎሉብን ነገሮች አንዱ እኛ ራሳችንን መልቀቅ ለጌታ ስላልቻለን፣ መታገስ ስላልቻለን ነው። ሌላው ፍጹም ለመሆን ከበፊቱ ጋር ትንሽ ይገናኛል። ስራውን ለማስጨረስ ነው፣ ማለት ለመሰራት መፍቀድ ያልኳችሁ ቅድም ነው። ለምንድን ነው መጽሐፍ ቅዱሳችን ስለ ትዕግስት ሲናገር ያዕቆብ ለተበተኑ ሰዎች በኃይለኛ ስደት በዛ ጊዜ በ Roman Empire በኃይለኛ እየተገደሉ እየተሰደዱ ከአገር እየተገለሉ ከሰዎች እየተወገዱ በእስር ቤት እየተማገዱ ያሉትን ሰዎች ሲጽፍላቸው ምን አለ? ልዩ ልዩ ፈተና ቢደርስባችሁ እንደ ሙሉ ደስታ ቁጠሩት። እንዴት አይነት ነገር ነው! ለምን ብሎ ሲናገር ትዕግስት የተባለው ፍጹማንና ሙሉዋን እንድትሆኑ ስራውን ስለሚፈጽም ነው። Wow! እንዴት ነው ልዩ ልዩ መከራ የእምነታችሁ መፈተን ልዩ ልዩ ፈተና ቢያደርስባችሁ እንደ ሙሉ ደስታ ቁጠሩት። የእምነታችሁ መፈተን እንዴት ሊሆን ይችላል? ለምን? ፍጹማንና ሙሉዋን ስለሚያደርጋችሁ። የእግዚአብሔር ስም የተባረከ ይሁን። ትዕግስትም አንዳች የሚቀራችሁ ነገር ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም ብሎ ይናገራል። እኛ የእግዚአብሔር ቤቶች ስለሆነን በጣም የሚደንቃችሁ በሕይወታችን ትዕግስት ያጣንባቸው ከመሮጥ ወደ ኋላ ያለባቸው ጊዜያቶች ብዙ እየተጠረብን ያለንባቸው ጊዜያቶች ናቸው። ደጋግሜ እንደምል የሰለሞን ቤተ መቅደስን አንደኛ ነገሥት 5:15 ላይ ሲናገር የሰለሞን ቤተ መቅደስ ሲሰራ የጠራቢዎቹ ቁጥር ከተሸካሚዎቹ ቁጥር ብዙ ነበር ብሎ ይናገራል። አቤት ጠራቢ ማታውን በህይወታችን አይደለ? የ financial crisis ኡ ይምጣ፣ በልጆቻችን face የምናደርገው ነገር ይምጣ፣ የአገሩ ኢኮኖሚ ይምጣ፣ political ኡ ደግሞ shock ይምጣ፣ ያለው በየትኛውም መንገድ ኑ ያለው ጠራቢ መዓት አገልግሎት ኑ፣ ወንድሞቻችሁ እህቶቻችሁ ኑ፣ የጠራቢ ቁጥር ሁል ጊዜ በህይወታችን ብዙ ነው። ነገር ግን እንደ ሰለሞን ቤተ መቅደስ አምሮ የተሰራ የለም። በዛ ዘመን እንኳን ጠራቢዎች ጨምረው ያሳምሩናል እንጂ አይገሉንም። እየተጠረብን ስንመጣ ጨምረን እናምራለን እንጂ ውበታችን ይወጣል እንጂ ጠራቢ ሰው ገሎ አያውቅም። በእርግጥ እግዚአብሔር ያድናችሁ በራሳቸው ፈቃድ title ከሚለውጡ፣ ከተሸካሚነት ወደ ጠራቢነት title ከሚለውጡ ያድናችሁ፣ ጌታ ሳይፈቅድላቸው ከሚጠርቧችሁ ማለት ነው። ስለዚህ የሰለሞን ቤተ መቅደስ ሲሰራ የጠራቢዎቹ ቁጥር ከተሸካሚዎቹ እጅግ ብዙ ነበር። አቤት ተሸካሚ ያብዛልን፣ አሜን። ነገር ግን እውነቱን ልንገራችሁ፣ በትዕግስቱ ዘመናችን፣ በመታገስ ዘመናችን በጠራቢዎችም እንኳን frustrated አንሆን። እግዚአብሔር አምላክ በሚጠርቡ እያሳመረ መስራት ይችልበታል። አሜን ነው። የአሜሪካ ሕዝብ ከኔ ጀምሮ ትንሽ ካልተሸከምን አስቸጋሪ ነው። እሺ፣ ሌላው ትዕግስት የነገን ተስፋ ለመውረስ የዛሬ ዋስትና ነው። መጽሐፍ ቅዱሳችን ሲናገር ምዕራፍ 6 ቁጥር 10 ላይ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ። አሁን እንግዲህ የሚወረሰው በምንድን ነው ማለቱ ነው? በእምነትና በትዕግስት ነው የሚወረሰው። ስለዚህ ነገ ለምንወርሰው ነገር ቅድም በዘር ምሳሌ በጥቂቱም ነክቼዋለሁ፣ ግን ይሄኛውን specifically ስለ መውረስ ነው የምናገረውና ለነገ መውረሳችን ዋስትና ዛሬ መታገሳችን ነው። ትዕግስት የተባለው ነገር ነገ የምንወርሰውን ነገር እንደምናገኘው ተጨባጭ የሆነ መረጃችን ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። በመጨረሻም ጌታ ያየልንን የምንወርስበት ደግሞም ከዛ ሌላ ደግሞ የእረፍትም መንገዳችን ይሄ ትዕግስት ነው። መጽሐፍ ቅዱሳችን ሲናገር አንተ ግን እስከ መጨረሻው እስከ ፍጻሜው ሂድ፣ አንተም ታርፋለህ። እስከ ፍጻሜው ሂድ ሌላ አባባል ምንድን ነው? በትዕግስት ቀጥል። እስከ መጨረሻው በትዕግስት ቀጥል፣ ከዛ ታርፋለህ፣ እረፍት አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሰዓቴን ከዚህ በላይ እንዳልገፋ ሐሳቤን ጠቅልዬ ልጨርስ። እንግዲህ እስካሁን ድረስ ስንመለከት የነበረው ሸክምን አራግፈን፣ ኃጢአትን አስወግደን፣ ክርስቶስን ተመልክተን ደግሞ ከፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ይናገራል። ትዕግስት በዘር ዘመን ፍሬን የማሰብ አቅም ነው። በእግዚአብሔር ሰሌዳ መስማማት ነው። እንደገና ደግሞ ሙሉ ኃይል እንዲኖረን ለመሰራት መፍቀድ ነው። ደግሞ በሙላት ራሳችንን ለእግዚአብሔር የማስገዛታችን መገለጫ ነው። ደግሞ የነገውን ተስፋችንን የመውረሳችን ዋስትና ነው። የእግዚአብሔር ስም የተባረከ ይሁን። ይደንቀኛል ስለ ክርስቶስን ተመልክተን የሚለውን ነገር ሳስብ በጣም እየተደነቅኩ ነበረ። ሰሞኑን እያሰብኩኝ ምን ይላል መጽሐፍ ቅዱሳችን ሲናገር? እውነትን በፍቅር እያዝን በነገር ሁሉ ራስ ወደሚሆን የእምነታችን ራስና ፈጻሚ ነው አይደለም የሚለው እንደግ ብሎ ይናገራል። ሁል ጊዜ በመንፈሳዊው ዓለም የምናድገውን እድገት እንደሚገባ በሚገባ shape በሚገባ ማንነት ክርስቶስን መስለን የምናድገው የምናየው ጌታን ሲሆን ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር አምላክ ካላስፈላጊ ሸክሞች ይገላግለን። አሜን። በእውነት ከኃጢአት ደግሞ እንድንርቅ ይርዳን። ደግሞ እርሱን ተመልክተን መሮጥ የምንችልበት አቅም ይጨምርልን። ከሁሉ በላይ ዛሬ እንደተማርን በትዕግስት የጀመርነውን ይህንን የህይወት ጎዳና፣ የህይወት መንገድ፣ የእምነት ሩጫ መጨረስ እንድንችል ይርዳን። ተነስተን ቆመን እንጸልያለን። እግዚአብሔር አምላክ ይባርካችሁ።